አሁን ደመናማ ነው። ዜና እናሰማለን። ዜና ከዲሲ። በዛሬው ዕለት ሲካሄድ የነበረው የኢትዮጵያውያን የሁለቱ ተቃውሞ ግሩፖች የዘረኞችና የሀገር ወዳዶች የኢትዮጵያውያን ተቃውሞ ዛሬ በጉድ ተጠናቋል። ጉዱን ያጠናከረልን ዚያድ ባሬ ነው። ተከታተሉን። በጣም በሚገርም ሁኔታ የኤርሚያስ ለገሰ የዘረኞች group ዛሬ በዲሲ ላይ ከፍተኛ የሆነ ተቃውሞ ደርሶት ፈስ በፈስ ሆኖ ገብቷል። ፈሱን እላዩ ላይ መቆጣጠር ያቃተው ኤርሚያስ ለገሰ የ360 የሚዲያ ዜና ላይ እንደገለጸው ከሆነ ዛሬ ተቃውሞ እያደረግኩ ያለ በህይወቴ የማላውቀው፣ አይቼም ሰምቼም የማላውቀው ሆዴ ውስጥ ታፍኖ ፈስ በፈስ ሆኛለሁ በማለት በራሱ ሚዲያ ላይ ሁለተኛ አብይን ላለመቃወም ለሆዱ ነግሯል። ሆዳምና ሆዳሞቹ ዘረኞቹ በዲሲ ግብረ ኃይል ተጠናክሮ መጥተው ዛሬ ሁለተኛ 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 አይለመደንም ብለዋል። በጣም ያሳዝናሉ። እና ዘረኞች አቁሙ፣ ሀገር ትቀጥላለች። ሚኝኝ ዶክተር አብይ ICC ዎች አልመጡ፣ ICC ምናምን ያሉት ባለፈው በጣም እኮ ነው የሚገርሙኝ። አሁን እስር ቤቱ አካባቢ ነው ያለነው እና እስር ቤቱ አካባቢ ትልቅ ስራ ትልቅ ስራ ይጠብቀናል። ስንት ዘረኛ ታስሯል መሰላችሁ? ከዘረኝነት እንዲፈወሱ የእስር ቤቱ ጠቅላይ ኢታማዦር ሹም የዲሲው ቡሉንቄ ብሱንቄ ገልጿል። የዛሬው ዜናችን ተጠናክሮ ይቀጥላል። ዲሲ ላይ ዘረኞች እንደተዋረዱ በየሀገሩ መዋረድ እንዳለባቸው እናሳስባለን። አለበለዛ እናሳስራለን እንደ ዛሬው። እና የዲሲው ሰልፍ ዛሬ በጣም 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 እንደዚህ የሚያንገበግብ ነው። እያንፎለፎሉ ነበር። የእስክንድር ነጋ፣ እስክንድር መላጣ፣ ስለምን እስክንድር ነው የምታወራው በማለት አንድ ሰውዬ ዘሎ መጥቶ የእስክንድርን ምትክል ኤርሚያስ ለገሰን በጥፊ አልመታውም እና ሀገሩ አሜሪካ ስለሆነ። ለማንኛውም በጣም ታስጠላላችሁ፣ በጣም በጣም ትደብራላችሁ። እነ ኤርሚያስ አገር ወዳድ ነን እያላችሁ ህዝብ ከህዝብ የምታጣሉት፣ ህዝብ በፍቅር እንዳይኖር የምታረጉት፣ አብይን የምትሰድቡት በሙሉ አንድ ቀን ሀገር ምራ ተብላችሁ፣ ሀገር ምሩ ተብላችሁ ለአንድ ቀን እንኳን ስልጣን ቢሰጣችሁ ሀገር የምታፈርሱ ወንበዴ ለቃቃሚዎች ናችሁ። በተለይ ኤርሚያስ ሆዳም፣ ቦርጫም፣ ገገማ፣ ጀዝባ፣ አህያ ነክ። ተጠናቋል።